ኢየሱስ ክርስቶስ መምጣት ተነጋገርን አይደል? የሆነች ወረቀት ሰጥቻችሁ የመጨረሻው ዘመንና የጌታ ኢየሱስ ክርስቶስ ምጽአት ምን ይመስላል፣ እንደው ብዙ አከራካሪ ቢሆንም ብዙ አነጋጋሪ ቢሆንም እንደው generally ምን ይመስላል ሰዎች ቢጠይቁን ስለ elevator talk አውርተን ነበር አይደለ? በአንድ ደቂቃ ውስጥ ሰዎች እስቲ ክርስቶስ ኢየሱስ ይመጣል ትላላችሁ፣ አመጣጡ እንዴት ነው ብለው ቢጠይቁን መልስ እንዲኖረን ብለን ትንሽ ዳሰሳ አድርገን ነበረ። አሁን ያለንበት ዘመን የቤተ ክርስቲያን ዘመን ነው። የቤተ ክርስቲያን ዘመን ደግሞ የሚጠናቀቀው መቼ ነው አለን? ቤተ ክርስቲያን ምን ስታደርግ? ስትነጠቅ። ዛሬ ስለ መነጠቅ ብቻ ነው የምናወራው። ስለ እሱ ብቻ ሳይሆን በሕይወታችን ያ መነጠቅ ያ እውቀት ዛሬ ለምንኖረው ኑሮ ምን ፋይዳ አለው የሚለውን ነው የምናየው ዛሬ። ግን የቤተ ክርስቲያን ዘመን የሚያልቀው ምን ሲሆን ነው አለን? ቤተ ክርስቲያን ስትነጠቅ ነው። አማኞች ሲነጠቁ ነው። ያኔ ደግሞ በክርስቶስ ኢየሱስ ደግሞ ያመኑ የአዲስ ኪዳን አማኞችም አብረው ምን ያደርጋሉ አለን? ይነሳሉ። እኛ እንነጠቃለን፣ እንቀበላቸዋለን፣ እነሱም ይነሳሉ የሚል ነገር ተነጋገርን። ከዛ በኋላ ግን የፍርድ ወንበር የሚባል አለ ብለን አውራን። ትዝ ይላችኋል አይደለ? እዛ ወረቀቱ ላይ አለ። ዛሬም እናወራለን ስለ ፍርድ ወንበር። ያ ፍርድ ወንበር የሚፈረድብን ሳይሆን የሚፈረድልን ጊዜ ነው። እግዚአብሔር የተመሰገነ ይሁን። Already ከጌታ ጋር ነው ያለነው። ዛሬ ግን በጣም important ነገር እናወራለን። በምድር መልካም ስራ መስራት ያስፈልጋል ወይስ አያስፈልግም የሚለውን ለዛ ለፍርድ ቀን ይጠቅመናል። ስለሱ እንጫወታለን። ግን በዛ የበጉ ሰርግ የሚባል እንዳለ የሰርጉ ታዳሚዎች እንደሆንን ጌታ የተመሰገነ ይሁን። ለበጉ ሰርግ ጠርቶናል። ሃሌሉያ። ጌታ ዛሬ ሊመጣ ይችላል ወገኖቼ፣ ልንታደም እንችላለን። እግዚአብሔር ይመስገን። በሰማይ ግን ያ ደስታ የሆነ በምድር ግን ምን ይሆናል አለን? ታላቁ መከራ የሚለው መጽሐፍ ጥቅስ በእያንዳንዱ ላይ ጥቅስ ሰጥቻችኋለሁ። ታላቁ መከራ የሚባለው ይሆናል። ያንን ማቴዎስ 24 ላይ ሲናገር የሰው ዓይን ያላየ ሆኖ የማያውቅ መከራ ይሆናል ይላል። በዛ ጊዜ ውስጥ ብዙ ሰዎች ጌታ እንደሚቀበሉ፣ እግዚአብሔር 144 ሺህ የቀባቸውን አስነስቶ ወንጌልን እንደሚሰብኩ፣ ሰዎች በብዙ መከራ እንደሚያልፉ፣ በመከራ ውስጥ አልፈውም ደህንነትን እንደሚያገኙ አይተናል። ከዛ በኋላ ግን ኢየሱስ ክርስቶስ ይመጣል። መጀመሪያ ላይ የሚያዩት ማ ብቻ ናቸው? በመነጠቅ ጊዜ ክርስቲያኖች ብቻ ናቸው። መጨረሻ ላይ ግን ኢየሱስ ክርስቶስ ወዴት ይወርዳል አለ? ወደ ምድር ከቅዱሳኑ ጋር፣ ከኛ ጋር ብቻ አይደለም፣ ከብሉይ ኪዳን ቅዱሳን ጋር ሁሉ፣ ከነ አብርሃም ጋር ከነ ሙሴ ጋር አብሮ ጌታ ኢየሱስ ክርስቶስ የደብረ ዘይት ተራራ ላይ ይወርዳል። ዘካርያስ ላይ ስታነቡ እንደዛ ነው የሚለው አይደለም? እግሮቹ የደብረ ዘይትን ተራራ ይነካሉ ነው የሚለው። ኢየሱስ ይመጣል። ኢየሱስ ይመጣል። ትልቅ ውጊያን ይዋጋል። ስለ አርማጌዶን ጦርነት እዛ ላይ ያለ አይደለ? ሰይጣንን ምን ያደርገዋል ይላል። ስታነቡ ራእይ ምዕራፍ 24 ላይ ሰይጣንን ለ1000 ዓመት ምን አደረገው ይላል? አሰረው። ለ1000 ዓመት ሰይጣን ይታሰራል። Relative የሆነ ሰላም ይሆናል። ከዛ በኋላ የነጩ ዙፋን ፍርድ የሚባል አለ። ያኔ መጽሐፍ ይከፈታል ይላል። በዛ መጽሐፍ ውስጥ በሕይወት መጽሐፍ ላይ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ይጣላል። እኛ witness እናደርጋለን፣ ግን የዛ ፍርድ ተካፋዮች አይደለንም። ከዛ ፍርድ አስመልጦናል ጌታ። ክብር ለጌታ። ብዙ chance ተሰጥቷቸው ያልተቀበሉ ሰዎች ግን ፍርዳቸው ከሰይጣንና ከዲያብሎስ ከጭፍሮቹ ጋር አብረው ወደ ባህር ይጣላሉ። መጨረሻው ግን የሚሆነው ምንድን ነው? አዲስ ሰማይና አዲስ ምድር ከሰማይ ስትወርድ አየሁ ይላል ራእይ ላይ ዮሐንስ። ጴጥሮስም ደግሞ ይቺ ምድር በእሳት እንደምትቃጠል እንደምትጠፋ ይናገራል አይደል? በአዲስ ሰማይና በአዲስ ምድር እስከ መቼ እንኖራለን? እስከ ዘላለም እንኖራለን የሚል በጣም ላይ ላይ የሆነ ዳሰሳ አድርገን ነው እንትን ያልነው ትዝ ይላችሁ እንደሆነ። መጨረሻ ላይ ለሁለት ጥያቄዎች መልስ ሰጥተን የጨረስነው። አንዱ በምን እርግጠኛ እንሆናለን ስለ ኢየሱስ ክርስቶስ ዳግም መምጣት በምንድን ነው እርግጠኛ የምንሆነው የሚለውን አይተናል። መጽሐፍ ቅዱስ ምን ስለማይል ስለማይዋሽ፣ መጽሐፍ ቅዱስ ስለተናገረው፣ ኢየሱስ ክርስቶስ እመጣለሁ ስላለ፣ ቃል ስለገባ፣ ቃሉን ስለማያጥፍ ኢየሱስ ይመጣል። መጽሐፍ ቅዱስ የትንቢት መጽሐፍ ነው። ከ50% በላይ መጽሐፍ ቅዱስ ምንድነው ውስጡ ያጨቀው? ትንቢት ነው። ብዙዎቹ ምን ተደርገዋል? ተፈጽመዋል። እስከ detail ድረስ ተፈጽመዋል። እንደሚወለድበት ቦታ፣ እንዴት እንደሚወለድ ኢየሱስ ክርስቶስ፣ እንዴት እንደሚሞት ሁሉ ተተንብዮአል፣ ተፈጽሟል። ያን ያደረገ እግዚአብሔር፣ ያን ቃል የገባና የፈጸመ እግዚአብሔር እመጣለሁ ያለውንም ደግሞ ምን ያደርጋል? ይፈጽማል። ኢየሱስ ይመጣል ብለናል። በዛ ምክንያት ሌላ የመለስነው አንድ ጥያቄ ምንድን ነው? የመጨረሻው ዘመን ምልክቶች ምንድን ናቸው የሚለውን ሰፋ አድርገን አይተናል። ከኢየሱስ ክርስቶስ ትምህርቶች አይተን ማለት ነው። የደመደምነው ግን ሉቃስ ላይ የተናገረውን የመጨረሻው ዘመን የኖህን ዘመን ይመስላል አለ ኢየሱስ። የመጨረሻው ዘመን የሎጥን ዘመን ይመስላል። ትዝ ይላችኋል። ይህ የምንኖርበት ዘመን የሎጥን ዘመን ይመስላል። ስለዚህ ኢየሱስ በደጅ ነው። በቃ ኢየሱስ በደጅ ነው ያለው። የሎጥ ዘመንን ታስታውሳላችሁ። ባለፈውም ተነጋግረናል። የግብረ ሰዶማዊነት ዘመን ነበር የሎጥ ዘመን። ዘመናችን አሁን እንደዛ ሆኗል። ስለዚህ ኢየሱስ ሊመጣ ቀርቧል። ጌታ ኢየሱስ ይባረክ። ኢየሱስ ይመጣል። ከዚህ የበለጠ ልብ የሚያሞቅ ነገር የለም አይደል? እሱን እንደዛ እንትን እንበልና እስኪ ዛሬ መነጠቅ ስለሚባለው ነገር የቤተ ክርስቲያን ዘመን መፈጸሚያው በምንድን ነው ያልነው ባለፈው? በመነጠቅ ነው አይደለ? መነጠቅ ምንድን ነው? ይህን ማወቃችን ዛሬ ለምንኖረው ኑሮ ፋይዳው ምንድን ነው የሚለው ነገር እንነጋገር። ዛሬ ጌታ ኢየሱስ ክርስቶስ ሲመጣ ከሚከናወኑ ነገሮች ወይም ሲገለጥ፣ ወደ ምድር ሲመጣ necessarily ሳይሆን ሲገለጥ ከሚከናወኑ ነገሮች አንዱ ምንድን ነው? የአማኞች መነጠቅ ነው። በእንግሊዝኛው rapture ይሉታል። መነጠቅ ማለት ሌላ ምንም ትርጉም የለውም። ጌታ ኢየሱስ ክርስቶስን በአየር ለመቀበል ምን ማድረግ ነው? መሄድ ማለት ነው። ይሄ fantasy አይደለም፣ ወይም ደግሞ symbolic አይደለም፣ እውነተኛ ነው። ገብቷችኋል አባባል? ዛሬ ኢየሱስ ክርስቶስ ቢመጣ፣ ዛሬ ቢገለጥ፣ የመለከት ድምፅ ዛሬ ቢነፋ በመላእክታቶች እዚህ የተቀመጥነው ሰዎች ቀጥታ መጽሐፍ ቅዱስ እንደ magnetic ኃይል ይሁን ምን ይሁን የምናውቀው ነገር የለም። ሁላችንም ግን ምን እናደርጋለን? እንነጠቃለን። የሚነጠቁት ማናቸው ካላችሁ በምድር ላይ ያሉ በጌታ በኢየሱስ ክርስቶስ ወንጌል ያመኑ ብቻ ናቸው። መልስ ይሰጠናል መጽሐፍ ቅዱስ። ለዚህ መረጃው ምንድን ነው ካላችሁ እንደውም ሞትን የማያዩ ሰዎች እንዳሉ ታያላችሁ። እኛም ልንሆን ግን እንችላለን። ብዙ ሰዎች በመቃብር ገብተው ነው አይደለ የሚነሱት። የሆነ በታሪክ ውስጥ ሞትን የማያዩ ሰዎች አሉ። ዛሬ ኢየሱስ ክርስቶስ ቢመጣ ሞትን ከማያዩ ሰዎች አንዱ ማን ነን? እኛ ነን። እንደዚህ ይላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከ51 እስከ 52፣ እነሆ አንድን ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። የሰማችሁ ነው። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። በመጀመሪያ ደረጃ ይሄ ምንድን ነው እያለ የሚናገረው ሚስጥር ነው። ለሌሎች ሊገባ የሚችል ነገር አይደለም። እነሆ አንዲትን ሚስጥር እነግራችኋለሁ። የእንግሊዝኛው መጽሐፍ ቅዱስ revelation ነው የሚለው፣ መገለጥ ነው። ይሄ የሚገባው ሰው ያለ መገለጥ ማንም ሊገባው አይችልም። አይደለም? አንድ መገለጥ እነግራችኋለሁ፣ ሁላችንም አናንቀላፍ። ጌታ ሲመጣ ምንም አይሉ ሰዎች አሉ፣ የማያንቀላፉ ሰዎች አሉ። በዚህ ነገራችን ላይ ማንቀላፋት የሚለውን አንደኛ ተሰሎንቄ ላይም እናነበዋለን። ያንቀላፋ ሰው ምን ማታ ከተኛችሁ አንድ ነገር እርግጠኞች ናችሁ፣ ጠዋት ምን ታደርጋላችሁ? ሞትን ምን ይለዋል? እንቅልፍ ይለዋል። ሞት ለእኛ ለክርስቲያኖች እንደው ሞት ማለት የለብንም። እከሌ ሞተ ማለት የለብንም። እከሌ አንቀላፋ ነው፣ በጌታ ከሆነ እከሌ አንቀላፋ ነው ማለት ያለብን። አንቀላፋ እንጂ ሞት አይባልም። ለምን? አንድ ቀን ምን ያደርጋል? ይነቃል። ጠዋት ሲሆን ይነሳል ያ ሰው። አንደኛ ተሰሎንቄ ላይ እንደዛ ይላል። አነበዋለሁ ትንሽ ቆይቼ። እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን ምን አናደርግም፣ አናንቀላፋም፣ በሕይወትም ይኖራሉ። ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ተመሳሳይ ነገር ጳውሎስ ይናገራል በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18። መቼ ሁሉም ሰው ስለመነጠቅ ሲያወሩ እችን ነው የሚጠቅሱት። ሁሉም አስተማሪዎች እንደዚህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ይልና አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ምን ብለው ስላሉቱ? ስለዚህ አሁን ሞት አይባልም ማለት ነው። አንቀላፋ ነው። አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር፣ የማንሞተው ማለት ነው። ዛሬ ከመጣ ያንቀላፉትን አንቀድምም።
ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሆኑቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው፣ ተመሳሳይ ነው አይደል ከቅድሙ ጋር፣ ሕያዋን ሆነን የምንቀረው ጌታን በአየር፣ በጣም detail ነው የሚናገረው ጳውሎስ እዚህ ጋር፣ visual ነው። በአየር ለመቀበል ከእርሱ ጋር በደመና ከእነርሱ ጋር፣ thank you፣ በደመና ምን እናደርጋለን?
ከእነርሱ ጋር።
እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ይሄ fantasy አይደለም፣ እንደነገርኳችሁ እውነተኛ ነው፣ visual ነው። ሐዋርያት ሥራ ምዕራፍ 1 ላይም ስታነቡ ጌታ ኢየሱስ ክርስቶስ ደመና ሰውራ ስትቀበለው መላእክታቶች መጥተው ምንድን ነው ያሏቸው? እንዲሁ ሲሄድ ያያችሁት ጌታ እንዲሁ በደመና እንደሄደ በደመና ምን ያደርጋል? ይመጣል። ኢየሱስ ክርስቶስ ይመጣል። ጌታ ይመስገን። በእነዚህ በሁለቱ ጥቅሶች መሰረት አንድ ሞት ማንቀላፋት እንደሆነ ይገባኝ። ሁለተኛ በመነጠቅ ጊዜ ተካፋዮች የሚሆኑት በክርስቶስ ኢየሱስ የሆኑ ብቻ እንደሆኑ ነው የገባኝ። አንደኛ ተሰሎንቄ ላይ ያለው በኢየሱስ ያንቀላፉትም በክርስቶስም የሞቱ ያለ ነው የሚናገረው። በክርስቶስ ያልሞተ በክርስቶስ ያልሆነ የመነጠቅ ተካፋይ አይደለም። ምድር ላይ የሚቀሩ ብዙ ሰዎች አሉ ማለት ነው። ሌላ የገባኝ ነገር በደመና ነው የሚለው። በቃ አይን እየታየ ነው። ምናልባት ሚስትና ባል አንዱ አማኝ አንዱ ማያምን ቢሆን አብረው እየሄዱ ቢኖሩ አንዱ ምን ያደርጋል? ይነጠቃል። ሁለት ሰዎች በወፍጮ ቢኖሩ ይላል አይደል መጽሐፍ ቅዱስ፣ አንዱ ይሄዳል፣ አንዱ ይቀራል። ሁለት ሰዎች በእልፍኝ ቢሆኑ እየተጨባበጡ፣ ያ moment በጣም ቅጽበት የሆነ moment ነው። በኋላ እንመጣበታለን። ሰዎች ይለያያሉ። እግዚአብሔር የተባረከ ይሁን። ቀጥሎ ምን ይላል? ሁል ጊዜ ከጌታ ጋር እንሆናለን። ሃሌሉያ። ፈጽሞ ሞት የማያገኘን ሰዎች እንሆናለን። ጌታ ይመስገን። ስለዚህ መነጠቅ ምን አይነት ትርጉም አለው የሚለውን ካያችሁ መጀመሪያ ደረጃ መነጠቅ ሞት የሌለበት ኑሮ መጀመሪያ ነው። ሞት የሚዋጥበት መጨረሻ ላይ ፈጽሞ የሚዋጥበት ሁኔታ አለ። ለእኛ ግን በቃ ይሄ ስጋዊ ሞት የሚባለው ነገር ምን የሚሆንበት የሚቀርበት አዲስ የትንሣኤ አካል የምናገኝበት ነው። እግዚአብሔር ይመስገን። መበስበስ የሚቀርበት እንደዛ ነው የሚለዋል። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ። እኛም ምን እናደርጋለን? እንለወጣለን። መነጠቅ መለወጥ ነው። Transform እንሆናለን። ይሄን አካል ለብሰን አይደለም የምንለወጠው። ሰማችሁኝ? ይሄን ለብሰን የሚበሰብሰውን ለብሰን አይደለም። በቅጽበት አይን ምን እናደርጋለን? እንለወጣለን ሲል ይሄ አካላችን የሚበሰብስ ነው አይደለ? የሚበሰብሰው የማይበሰብሰው ሊለብስ ምን ያደርጋል? ይለወጣል። Wow! ይሄ በሰው አይን እንትን የሚል ነገር አይደለም አይደል? እንለወጣለን። እግዚአብሔር የተመሰገነ ይሁን። ይሄ መለወጥ ደግሞ የሚሆነው በሰከንድ ውስጥ ነው። በቅጽበተ አይን ይላል። በቅጽበተ አይን የሚለው በእንግሊዝኛው ምንድን ነው? The blink of an eye ይላሉ አይደል ሰዎች። በጣም የሚገርማችሁ መጽሐፍ ቅዱስ blink of an eye አይደለም የሚለው፣ twinkle of an eye ነው የሚለው። እና ሄጄ ስመለከት የአይን movement ሁለት ሶስት ነገር አለው። አሁን wink የሚባል አለ፣ blink የሚባል አለ፣ twink የሚባል አለ። አሁን wink ሁላችንም እናውቃለን፣ መጥቀስ ማለት ነው። Purposely, voluntarily። ለምሳሌ አንድ ሰው ና ለማለት ብፈልግ ልጠቅሰው እችላለሁኝ። This is wink of an eye። Blink of an eye ሁላችንም involuntarily natural የሆነ አይናችን የሚርገበገብበት ማለት ነው። አይናችን ይጨፈናል። እስከ ዛሬ የገባኝ እኔ የምንለወጥበት ቅጽበት ልክ አንድ አይናችን ጭፍን አድርገን ግልጥ ስናደርግ ወዲያው የምንለወጥ ነው የመሰለኝ የነበረው። መጽሐፍ ቅዱስ እሱም ፈጣን ነው አይደል? አሁን የ blink of an eye መጽሐፍ ቅዱስ የሚለው the twinkle of an eye ነው የሚለው። Twinkle of an eye ሲናገሩት ምንድን ነው መሰላችሁ? Light አንዳንዴ አይናችን ላይ reflect አድርጎ የሚመለስበት ሰዓት ነው። በጣም ፈጣን የሆነ የሚፈጅበት ጊዜ ይላል የአንድ ሰከንድ 1 ቢሊየንኛ ነው። አንድ ሁለት በምላት ውስጥ እችን ለ1 ቢሊየን አካፍሉትና ስለዚህ በቅጽበተ አይን እንለወጣለን። In twinkle of an eye የሚለው እንዴት እንደምገልጸው አላውቅም። እንለወጣለን። ይሄ አካላችን የሚበሰብሰው አካላችን በዛ በቅጽበተ አይን ምን ያደርጋል? የማይበሰብስ ሆኖ ይለወጣል። እንሄዳለን። በጣም sudden የሆነ ነገር ነው ማለት ነው። ለእግዚአብሔር ሁሉ ይቻላል። እግዚአብሔር ልዩ ነው። እንኳን የዚህ ህብረት የዚህ በረከት ተካፋዮች አደረገን። እንኳን ጌታን ተቀበልን፣ እንኳን የጌታ ሆንን፣ እንለወጣለን። እግዚአብሔር የተመሰገነ ይሁን። ሌላ አንድ ነገር ልንገራችሁ። መነጠቅ በክርስቶስ ኢየሱስ ሆነው የሞቱትን ሰዎች ወይም ያንቀላፉትን ልበል ፊት ለፊት የምናይበት ጊዜ ነው። አሜን። ጌታን የመሰከርንላቸውን ሰዎች እናያቸዋለን። ምን ይላል መሰላችሁ ጳውሎስ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ተስፋችን ወይም የደስታችን ወይም የትምክህታችን አክሊል ማን ነው ይልና ስለ ተሰሎንቄ ሰዎች በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? ለተሰሎንቄ ሰዎች ምን አድርጎላቸዋል? ጌታን መስክሮላቸዋል። ስለዚህ በመምጣቱ ቀን በእነሱ ፊት አክሊል እንደሚቀበል ምን ያደርጋል? ያውቃል። ስለዚህ አንድ ቀን እነዚያ ያንቀላፉትን ሰዎች በጌታ ሆነው የመሰከርንላቸው። በነገራችን ላይ አንደኛ ተሰሎንቄ የተጻፈበት ምክንያት ጌታ ኢየሱስ ጳውሎስ ስለ መጨረሻው ዘመን ማውራት ያስፈለገበት ምክንያት የሞቱባቸው ሰዎች ነበሩ። ወንድሞች እህቶች በጌታ ሆነው በጣም ያዝኑ ነበረ። በመሃል ደግሞ የጌታ መምጣት አሁን ይሆናል ምናምን ብለው የሚያወናብዷቸው ነበሩ። እሱን ለማስተካከል ብሎም ነው የጻፈው። እንዳታዝኑ አይደለም የሚለው ቅድም፣ ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ይልና እንደውም ሲጨርሰው ይሄንን ስለዚህ በዚህ ቃል እርስ በርሳችሁ ምን አድርጉ ተጽናኑ፣ ለማጽናናት የጻፈው ነው። ስለዚህ አንድ ቀን ምን ታደርጓቸዋላችሁ እያለ ነው፣ ታዩአቸዋላችሁ። የምንወዳቸውን ሰዎች እናያቸዋለን። የመሰከርንላቸውን ሰዎች እናያቸዋለን፣ እናውቃቸዋለን። እግዚአብሔር የተመሰገነ ይሁን። I know ካጠገባችን ሰው ሲለይ በጣም ሀዘን እንደሚሆን፣ ግን ክርስቲያን የሆኑ ሰዎች ከተለዩብን አንድ ቀን እናገኛቸዋለን። የትልቅ ተስፋ ትልቅ መጽናኛ ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይመጣል። ተዘጋጅተናል ወይ ነው ጥያቄ። ዝግጁ ነን ወይ? አንድ ትምህርት ቤት አንድ ሰውዬ ለጉብኝት መጣ አሉ እና ትምህርት ቤቱን ጎብኝቶ ምን ብለው ተመልሼ እመጣለሁ ሌላ ጊዜ፣ ስመለስ ግን desk ኡን በደንብ አድርጎ ያጸዳ ተማሪ ልዩ ሽልማት ይዤ እመጣለሁ አለ። መቼ ነው የምትመጣው አሉት። የምመጣበትን ጊዜ አልነግራችሁም። አንዲት በጣም ዝርክርክ ያለች ልጅ አለች አሉ ትምህርት ቤት ውስጥ፣ በቃ desk ኳ እንትን የማይል የማይጸዳ እና በቃ ይሄን ሽልማት ማግኘት አለብኝ፣ በቃ ከአሁን በኋላ በሳምንቱ መጨረሻ ሁል ጊዜ desk ኤን ምን አደርጋለሁ አለች፣ አጸዳለሁ ስትል በሳምንቱ መጀመሪያ ቢመጣስ አሏት። Okay desk ኤን ከአሁን በኋላ በቀኑ መጨረሻ አጽድቼ ነው የምሄደው፣ ድንገት ቢመጣ በቀኑ መጀመሪያ ቢመጣስ? በኋላ መጨረሻ ላይ በቃ ሁል ጊዜ desk ኤን አጸዳለሁ አለች። ጸድተን እየጠበቅን ነው ወይ ጌታን? ጌታ የተመሰገነ ይሁን። ኢየሱስ ይመጣል። ታዲያ ይህ የመነጠቅ እውነት ዛሬ በምድር ላይ ለምንኖረው ኑሮ ምን አይነት ፋይዳ አለው? ዛሬ የምንኖረው ኑሮ በምን አይነት መስታወት እንድናየው ያደርገናል? እንዲሁ ደስ ብሎ እንድንሄድ አይመስለኝም። አይደለም? አንዱ ምን መሰላችሁ? ተስፋ ሊሞላን ይገባል። ሰላም፣ ተስፋ፣ ደስታ ሊሰማን ይገባል። ዛሬ ምናልባት ብዙ ሰዎች የሚኖሩት ኑሮ ተስፋ እንደሌላቸው ነው አይደል? ክርስቲያኖች ሆነን በምድር ላይ ከሚሆነው ነገር የተነሳ አንዳንዴ ተስፋ እንደሌላቸው ሰዎች፣ ዘላለም እንደሌላቸው ሰዎች ሆነን እንኖራለን። እኛ ተስፋ ቢሶች አይደለንም። ጌታ ኢየሱስ ክርስቶስ ይመጣልናል። ምን አለ መሰላችሁ? አንደኛ ተሰሎንቄ ምዕራፍ 5 ላይ አይኖ አንደኛ ተሰሎንቄ እየሄድን እንደሆነ የጌታ ቀን ይላል ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና ካለ በኋላ ግን ምን ይላል? እናንተ ግን ጌታን ያወቃችሁ ወንድሞች፣ እናንተ ግን ወንድሞች ሆይ ነው እንደውም ቀጥሎ የሚለው በጌታ ናቸው ማለት ነው። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። አይደላችሁም present tense ነው፣ future tense አይደለም። አትሆኑም አይደለም። አሁን ያላችሁ status ጌታ ኢየሱስ ክርስቶስን ስላመናችሁ በልባችሁ ስለተቀበላችሁ ያላችሁት በምንድን ነው? በብርሃን ነው። በጨለማ አይደላችሁም፣ የተስፋ ሰዎች ናችሁ እያላቸው ነው። ጌታ ይመስገን። ስለዚህ perspective ኣችን ሊቀየር ይገባል። በምድር ከሚሆነው ነገር የተነሳ I know የምድር እኔ በብዙ መከራ አልፌ ያለሁኝ አንዳንዴ ያስጨንቃል። ግን ምንድን ነው የምናየው? ማየት ያለብን በላይ ያለው ተስፋ ቢሶች አይደለንም። ጌታ ኢየሱስ ይመጣልናል። ሃሌሉያ! የሰላም ኑሮ እንድንኖር። ሌላ ምን መሰላችሁ? Perspective ኣችን መስተካከል ያለበት እንዳናንቀላፋ ነው። በመጠን እንድንኖር፣ በንቃት እንድንኖር፣ በምስክርነት እንድንኖር፣ ነፍሳትን በመናጠቅ እንድንኖር። ዛሬ እንቅልፍ በዝቷል አይደል? እንደ ብዙም አንመሰክርም። ብዙም እናንተ ጀግኖች ናችሁ፣ ጌታ ይባርካችሁ። ይሄ የተለየ group ነው። ግን አንዳንዴ ምን በዝቷል? እንቅልፍ የበዛበት ጊዜ ነው። ግን የጌታ የኢየሱስ ክርስቶስ መምጣት በጽድቅ እንድንኖር፣ በአገልግሎት እንድንኖር፣ ለሱ እንድንኖር ምን ያደርገናል? ሊያዘጋጀን ይገባል። በዚህ መለወጥ መቻል አለብን። በጽድቅ እንኑር ነው። ወንጌልን በመስበክ እንኑር፣ ስንፍናን እናስወግድ፣ በጌታ ፊት ያለ ሽልማት እንዳንሆን ማለት ነው። እሱን በኋላ እመጣበታለሁ። ሌላው ምን እናድርግ መሰላችሁ? ተስፋና ደስታ ይሙላን አልኳችሁ አይደለም? አናንቀላፋ አልኳችሁ። ሌላ መገለጡን እንናፍቅ። መገለጡን የናፈቁ ሰዎች ሽልማት እንደሚያገኙ ታውቃላችሁ? መገለጡን መናፈቅ በራሱ በዛ በበጉ ሰርግ ጊዜ፣ በሽልማቱ ጊዜ መገለጡን መናፈቅ ብቻ በራሱ ምን ያሰጣል? ሽልማት ያሰጣል። በኋላ አምስት አክሊሎች የሚባሉትን እመጣባቸዋለሁ። ግን አንዱን አክሊል እዚህ ጋር ልግለጸው። ጳውሎስ ምን አለ? በጣም famous የሆነው መልእክቱ ላይ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ ካለ በኋላ ምን አለ? ወደፊት የጽድቅ አክሊል ተዘጋጅቶ፣ የጽድቅ አክሊል፣ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። አንዳንድ ሰዎች እነዚህ አክሊሎች symbolic ናቸው ይላሉ። እዚህ ጋር እንደሚናገረው እውነተኛ ነው የሚመስለው አይደለም? ለእኔ ምን ያደርጋል? ያስረክባል። ደግችን በደንብ አዳምጡኝ። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ማራናታ የሚሉ ሰዎች የተዘጋጀላቸው ሽልማት አለ ማለት ነው። በጣም ይገርማቸዋል። ብዙ የምናደርጋቸው ነገሮች ሽልማት ያሰጡናል። በጣም ቀላሉ ሽልማት ይሄ ነው። ስለዚህ ከዛሬ ጀምሮ የጌታ መገለጥ በመናፈቅ እንኑር። ማራናታ እንበለው እና እንበለው። በቃ እዚህ ላይ ምድር ላይ ተሰፍተን አንኑር። አንዳንዴ ጌታ ሆይ ሳላገባ እንዳትመጣ ይላል አንዳንድ ሰዎች። ቤት ሳልሰራ እንዳትመጣ፣ እንዲህ ሳላደርግ እንዳትመጣ። ይሄ በጣም መጥፎ ነገር ነው። ጌታ ሆይ ና ነው። በዚህ ምድር ላይ የምናገኛቸው በረከቶች ስታያቸው ከሰማዩ ጋር ውድድርም ውስጥ አይገቡም። ቤቱም ኩሽና ነው። ሁሉም ነገር የፈለገ ቪላ ቢኖረን ኩሽና ነው እሱ። ጌታ የተባረከ ይሁን። መገለጡን ምን እናድርግ? እንናፍቅ። ያለነው ቤታችን አይደለም ወገኖች፣ ገና አልደረስንም። ቤታችን የት ነው? ሀገራችን የት ነው? ስለዚህ ሀገራችን በሰማይ ከሆነ የምንኖረው የት ነው? የሰው ሀገር ነው፣ የእግዚአብሔር ነው ሁሉ ነገር። ግን የምንኖረው የት ነው? Temporary የሆነ የስደት ኑሮ ነው የምንኖረው ማለት ነው። ስለዚህ homesickness ሊሰማን ይገባል። You know homesickness? እኔ ያው ባለፈው ነግሬያችኋለሁ። 5 ዓመት ጃፓን ኖሬያለሁ ብያችኋለሁ ለትምህርትና የመጀመሪያው ዓመት oh my gosh በጣም ከባድ ነበር። ከሀገሬ ወጥቼ አላቅም። ከቤተሰብም ተለይቼም አላቅም። ርቀቱን ደግሞ አስቡት፣ ሀገሩን፣ culture ኡን፣ ርቀቱን አስቡት። At least አሜሪካ እንኳን ቢመጣ ትንሽ culture ኡ ይቀራረባል። አበሻ ማግኘት ይቻላል። የአበሻ ምግብ አለ። እኔ የሄድኩበት ከተማ አበሻ የሚባል የለም። ወደ ሁለት ሶስት የዩኒቨርሲቲ ተማሪዎች ናቸው ያሉት፣ ወንዶች ናቸው። ማንም የለም። እና ለአንድ ዓመት ለመመለስ ሁሉ ዳድቶኝ ነበረ። አገሬንም ቤቴንም ቤተሰቤንም ከመናፈቄ የተነሳ ማለት ነው። እረ ጌታ ሆይ እንዴት ነው? በቃ ህመም አለው ውስጡ፣ ህመም አለው በጣም። እና ያ ህመም ሊሰማን ይገባል። ምን ልላችሁ ፈልጌ ነው፣ ያለነው የት ነው? Strange የሆነ land ላይ ነው ያለነው። ቤታችን አይደለንም። አገራችን የት ነው? ሰማይ ነው። ስለዚህ ሁሌ homesickness ሊሰማን ይገባል። እንዳንደላደልላችሁ ፈልጌ ነው። ጌታ ይርዳን። ጌታ በነገር ከባረካችሁ ይባርካችሁ እስኪመጣ ድረስ። በረከትን እንትን እያልኩኝ አይደለም፣ ግን ሁል ጊዜ አይናችን የት መሆን አለበት? በላይ በሰማይ። ጌታ የተመሰገነ ይሁን። ምንም የፈለገ ጥሩ ኑሮ ቢኖረን ከዘላለሙ ርስታችን ጋር ሲነጻጸር ምንድን ነው? ስለዚህ comfort እንዳይሰማችሁ ነገሮች ሲደላደሉ። አንዳንዴ ሰዎች የሰማዩን የሚናፍቁት በምን ሲያልፉ ነው? በመከራ ሲያልፉ ነው። እነዚህም ስለ ተሰሎንቄ ሰዎች በደንብ አውርተናል አይደል? በምን እያለፉ ነው? በመከራ። ለዚህ ነው መጽናናቱ ከሰማይ ጋር የተያያዘው። በመከራ ለሚያልፍ ሰው የሚገባ ቋንቋ ነው። በመከራ ለማናልፍ ግን እንዳንደላደል፣ አገራችን በሰማይ ነው። ጌታ ይባረክ። ከመነጠቅ በኋላስ በሰማይ ሁለት ነገሮች ይከናወናሉ። በምድር ታላቅ መከራ ይሆናል ብለናል። በሰማይ ግን አንድ የክርስቶስ ፍርድ ወንበር የሚባል አለ። ሌላው ደግሞ የበጉ ሰርግ የሚባል አለ። በኋላ በጥቅሶች እንመጣበታለን። ይሄ ክርስቶስ ብዙዎች እንደሚስማሙበት ከእኛ ጋር ሆኖ ወይም ከብሉይ ኪዳን ቅዱሳትም ጋር ሆኖ ወደ ምድር ከመመለሱ በፊት ወይም ዳግም ምጽአት የምንለው ከመሆኑ በፊት በሰማይ የሚከናወኑ ነገሮች ናቸው። በጣም ደስ የሚለው የሁለቱ ተካፋዮች ማን ነን? እኛው ነን ከትልቁ ጌታ ጋር። ጌታ የተባረከ ይሁን። ያ ጊዜ ግን ታማኝነታችን ታይቶ አክሊልን ወይም ሽልማትን የምንቀበልበት ጊዜ ነው። በስውር ያደረግነው በግልጥ የሚከፈለን ጊዜ ነው። ማቴዎስ ምዕራፍ 6 ላይ ስታነቡ በስውር የሰጠነው በግልጽ ይከፈለናል ይላል። በስውር የጸለይነው በአደባባይ። ምናልባት በስውር ያደረግናቸው ነገሮች በግልጥ የሚከፈሉን መቼ ሊሆን ይችላል? ያኔ ሊሆን ይችላል። አንዳንድ ሰዎች በምድርም ሊሆን ይችላል ብለው ይናገራሉ። ይህ የክርስቶስ ፍርድ ወንበር ተብሎ ይጠራል። ፍርድ ተብሎ ይጠራ እንጂ የሚፈረድብን ሳይሆን ቅድም እንዳልኩት ምንድን ነው የሚፈረድልን ጊዜ ነው። እግዚአብሔር የተመሰገነ ይሁን። ይሄ የአዲስ ኪዳን ክርስቲያኖች ወይም አማኞች ብቻ የሚዳኙበት ፍርድ ነው። ሲጥቅስ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል። ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰጠውን በብድራት ይቀበል ዘንድ በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ስለዚህ ለስራዎቻችን ምን እንሰጣለን? መልስ እንሰጣለን። በማን ፍርድ ፊት ቆመን? ይሄ ፍርድ መንግስተ ሰማያት ግባ፣ መንግስተ ሰማያት ውጣ እንደዚህ የሚባልበት ፍርድ አይደለም። Already ያለነው የት ነው? ከክርስቶስ ጋር ነው ያለነው። በትንሣኤ አካል ነው ያለነው አይደለም? ውጣ ግባ የሚባል በዛ ሁኔታ የሚፈረድብን አይደለም። ያንን የሞት ፍርድ እግዚአብሔር ለዘላለም አስወግዶልናል። ነገር ግን ለስራችን እንደ ስራችን ዋጋ የምንቀበልበት ጊዜ ነው። እስቲ አንድ ጥያቄ ልጠይቃችሁ። True false፣ እውነት ውሸት ይባላል አይደለ? እውነት ወይስ ውሸት? ስራችን አያጸድቀንም። ስራችን ግን በጌታ ፊት በክብር ያቆመናል። እውነት ውሸት? እውነት። ስራችን ምን አያደርገንም? ወደ መንግስተ ሰማያት አያገባም። የፈለገ መልካም ነገር ብንሰራ፣ ብንጾም፣ ብንጸልይ፣ ብንሰጥ፣ ተራራ ብንወጣ፣ ቁልቁለት ብንወርድ ያ ወዴት አያስገባንም? ወደ መንግስተ ሰማያት የሚያስገባን አንድ ቁልፍ ብቻ ነው። ምን ይባላል? እምነት ይባላል። ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ የኔ ነው ብለን የተቀበልለት የት ገብተናል? አብርሃም አመነ ጽድቅም ሆኖ ተቆጠረለት ካለ በኋላ እኛም የሞተውን የተሰቀለውን የተነሳውን ለምናምን ጽድቅ ሆኖ ይቆጠርልን ዘንድ አለው። ለምናምን ምን ይሆንልናል? ጻድቆች ነን። ምን ስላደረግን? ስላመንን። ኢየሱስ ክርስቶስ በመስቀል ላይ ሰርቶ በጨረሰው ስራ ምን ሆነናል? ጸድቀናል። ጌታ ይመስገን። ይሄ በቃ ከክርክር በላይ ነው። እግዚአብሔር ይባረክ። መልካም ስራችን ግን በጌታ ፊት በክብር ያቆመናል። መልካም ያልሆነው ስራችን ደግሞ በጌታ ፊት ተሸማቀን እንድንቆም ግን ያደርገናል። ጥቅሶች እናያለን። አንድ ታሪክ እናንብብ። ለምሳሌ ሉቃስ ምዕራፍ 14 ላይ እንደዚህ ይላል። ሰርግ ብትጠራ ይላል የከበሬታ ስፍራ አትፈልግ፣ ምክንያቱም ድንገት ይመጡና ይህን ስፍራ ለሌላ ሰው ምን አድርግ ልቀቅ ሊሉህ ይችላሉ ካለ በኋላ አንተም ሰርግ ብታደርግ ግብዣ ብታደርግ ይላል ብድራት ለሚመልሱ ለወዳጆችህ አታድርግ፣ እነሱን አትጥራ። ነገር ግን አንካሶችን፣ ጉንድሾችን፣ ድሆችን ጥራ ይልና ወደ point ኤ ስመጣ ቁጥር 14 ላይ ሉቃስ 14:14 ላይ እንደዚህ ይላል፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ገባችሁ? የሚመለሰው መቼ ነው? ልክ ዛሬ በምናወራው በፍርድ ወንበር ጊዜ ምን ያደርግልሃል? ይመለስልሃል። መልካም ስራችን አያጸድቀንም። መልካም ስራችን ግን በጌታ ፊት በምን ያቆመናል? በክብር ያቆመናል። ዛሬ ምናልባት አንዳንዴ የኛ ክርስቲያኖች ጴንጤዎች ትንሽ ወደ አንድ ጽንፍ ስንሄድ ስራ ምን ያደርጋል እንላለን አይደል? እምነት ነው እንጂ። አሁን ሮሜን እናጠና ነበረ የ Bible study እና ብዙ ክርክር ተነስቶ ነበር ስለ ስራና ስለ እምነት። ልክ ሮሜን እንደጨረስን አሁን ደግሞ ህብረቶች ሁሉ እንዲያጠኑ እያደረግን ያለ ነው ምንድነው? ያዕቆብን ነው። ምክንያቱም ሮሜ ስለምንድን ነው የሚያወራው? ስለ እምነት። ያዕቆብ ደግሞ ሁለቱም የሚገርማችሁ the same ጥቅስ ጠቅሰው ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት አለና ጳውሎስ ሮሜ ላይ፣ ስለዚህ ካመናችሁ ምን ትሆናላችሁ? ጽድቅ አላችሁ ይላል። ያዕቆብ ላይ ስታነቡ አብርሃም አመነ ጽድቅም ሆኖ ተቆጠረለት ካለ በኋላ የእምነትን ስራ ምን ማድረግ አለባችሁ? መስራት አለ። ሁለቱም እንደዚህ አይነት ነገር ይናገራሉ። አንዱ እምነት ላይ፣ አንዱ ደግሞ ስራ ላይ ያተኩራሉ። ዛሬ እምነት ነው እምነት ነው እንጂ ስራ ምን ያደርጋል ለምንል ሰዎች በጌታ ፊት እንዳናፍር ስራ ልንሰራ ያስፈልጋል። ያድናችኋል እያልኳችሁ አይደለም። በጌታ ፊት ግን በምን ያቆመናል? በክብር more ጥቅስ አነብላችኋለሁ። በክብር ያቆመናል። አንድ የጎዳና ተዳዳሪ ቢለምናችሁ፣ አሁን ድሮ ብዙዎቻችን ከኦርቶዶክስ background ነው አይደል የመጣ ነው። ድሮ በጣም መጽዋቾች ነን አይደል? ህጎችን እናከብራለን። ወደ ጌታ መጠን ጸጋ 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 የሚባለው ነገር ብዙ ሲነገረን ትንሽ ወደኋላ ሸሸት የማለት ነገር አያለሁ ብዙዎች ላይ። እናንተ እንደዛ ታደርጋላችሁ ማለት አይደለም። መስጠት አለብን። ለጠየቀን መስጠት አለብን። አበድረን ላለም ማበደር አለብን። መልካም ነገር ማድረግ መቻል አለብን። የጎዳና ተዳዳሪ መጥቶ ገንዘብ ስጡኝ ቢላችሁ አይምሯችሁ ጥያቄ ውስጥ አይግባ። ለ drug ሊያውለው ነው፣ ለመጠጥ ሊያውለው ነው ምናምን አትበሉ። ጠይቋችኋል። ስለዚህ ስጡት። እሱን እግዚአብሔር ይጠይቀው። ድነናል ብለን ባልሰጥም ከጽድቄ ጋር አያያዝም ብለን መልካም ነገር ለማድረግ ምናድርግ እንትጋ። ምን ይላል መሰላችሁ? በጽድቅ ለመኖርም እንትጋ። ይሄ መልካም ስራ መስጠት ብቻም አይደለም፣ እግዚአብሔርንም እንዳንዳፈር ልንጠነቀቅ ይገባል። በጸጋ ዘመን ነው ያለሁት ብለን በጸጋ ተሸፍነን የእግዚአብሔርን መንፈስ ቅዱስም እንዳንዳፈር በጣም ልንጠነቀቅ ይገባል። ምን ይላል ራእይ ላይ 22:12? እነሆ በቶሎ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ በእኔ ዘንድ። ስለዚህ ስራችን ምን ያደርጋል? ይመዘናል። ይመዘንና ይፈተንና ተፈትኖ የሚወጣ ስራችን የሚያሰጠን ነገር አለ ማለት ነው። ጌታ ይርዳን። ዝግጁዎች ነን ወይ? ለመሄድ ብቻም ሳይሆን ያንንም ሽልማት ለመቀበል ዝግጁ ነን ወይ? ዝግጁ እንድንሆን ጌታ ይርዳን። አንዷ ልጅ Sunday school ተማረች አሉ፣ እንደነዚህ ልጆች ናትና በቃ ኢየሱስ ይመጣል ምናምን የሚባል ትምህርት ተማረች እና ቤቷ ሄዳ እናቷን እናቴ ክርስቶስ እንደሚመጣ ታምኛለሽ አለቻት። አዎ አምናለሁ። ዛሬ እንደሚመጣ ታምኛለሽ? አዎ አምናለሁ አለች። እንደው በዚህ ሰዓት እንደሚመጣ ታምኛለሽ? አዎ። እንደዛ እስከሆነ አለች ጸጉሬ በደንብ አስተካክልልኝ አለቻት። ዝግጁ ሆኜ እንድሄድ ማለቷ ነው። ዝግጁ ነን ወይ? ስለ ጸጉር አይደለም የምናወራው እዚህ። ዝግጁ ነን ወይ? እግዚአብሔር የተባረከ ይሁን። ስለዚህ ስራችን እንዴት እንደሚመዘን በጣም የሚናገር የመጽሐፍ ቅዱስ ጥቅስ አንደኛ ቆሮንቶስ ምዕራፍ 12 ነው። ከቁጥር 12 እስከ 13፣ sorry፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 12 እስከ 15 ስራችን በብዙ ነገር እንደሚፈተን ይናገራል። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን፣ መሰረቱ already ተመስርቷል። እምነት ነው አይደል? ክርስትና ነው። ጌታን ተቀብለናል። ግን በዛ መሰረት ላይ በወርቅም ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ በእሳት ስለሚገለጥ ያ ቀን፣ ስለዛ ቀን ነው አይደል ዛሬ የምናወራው፣ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደመወዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል ካለ በኋላ እርሱ ራሱ ግን ምን ያደርጋል? ይድናል። ነገር ግን በእሳት እንደሚድን ይሆናል። ይሄ የፍርድ ወንበር ወገኖች የመዳንና ያለመዳን አይደለም። እንድናለን፣ ድነናል በክርስቶስ ኢየሱስ በማመናችን። በጌታ ፊት ግን ተሸማቀን እንዳንሆን ጌታ ይርዳን። በወርቅ እየሰራን ነው ወይ? ኑሯችንን፣ አገልግሎታችንን፣ ከጌታ ጋር ያለንን ነገር በወርቅ እየሰራን ነው? በብር እየሰራን ነው? በከበረ ድንጋይ እየሰራን ነው? በእንጨት እየሰራን ነው? ወይስ በሳርና በአገዳ በእንጨት እየሰራን ነው? ጌታ ይርዳን። ጊዜያችንን በምን እያሳለፍን ነው? በጸሎት ወይስ በቲቪ? አገልግሎታችንን እንዴት እየተወጣን ነው? በታማኝነት ወይስ በቸልተኝነት? በድብቅ ሰዎች ሳያዩን እኛና እግዚአብሔር ብቻ ስንሆን ጸሎታችን፣ ምጽዋታችን እንዴት ነው በጌታ ፊት የምንሰጠው? ጌታ ይርዳን። የፍርድ ወንበር የሚባለው ግን ያ ቀን ነው። እግዚአብሔር ይመስገን። እስቲ ከዚህ ትንሽ depress ከማደርጋችሁ ከዚህ ልውጣና ሽልማት ደግሞ አለ። እግዚአብሔር ይመስገን። የመጽሐፍ ቅዱስ አዋቂዎች ብሉይ ኪዳንን አጥንተው አምስት አይነት አክሊሎች አሉ ይላሉ። በዛ በፍርድ ወንበር ጊዜ ክርስቲያኖች የሚቀበሏቸው አምስት አይነት አክሊሎች አሉ፣ crown የሚሏቸው። አንዳንዶቹ እነዚህ አክሊሎች symbolic ናቸው፣ እንደው ዝም ብሎ እንደሚሰጠው የሚያስረክበው ሳይሆን አክሊል ክብር ነገር ናቸው እንጂ አክሊል አይደሉም ይላሉ። አንዳንድ ሰዎች ደግሞ ጳውሎስ ያስረክባል ካለ የእውነት አክሊሎች ናቸው። ልክ የስፖርተኛ አክሊል የሚለው የንጉስ አክሊል ሳይሆን ስፖርተኞች አይታችሁ እንደሆነ ሲጨርሱ ዋንጫ ሊቀበሉ ሲሉ ምን ያደርጉላቸዋል? በሳር ነው በሆነ ነገር የተሰራ አክሊል ነገር ያደርጉላቸዋል። ላሸናፊ ናቸው፣ ለለፉበት ላደረጉት ነገር ማለት ነው። እንደዛ አይነት አክሊል ነው ብለው ይናገራሉ። ግን እስቲ እናውራቸው እነዚህን አምስቱን አክሊሎች፣ በዛ ጨርሳለሁ። የመጀመሪያው የደስታ አክሊል ይባላል። አምስቱን ልበላቸውና ባጭሩ ገልጻቸዋል። የደስታ አክሊል በሉ እስቲ። የህይወት አክሊል፣ የጽድቅ አክሊል፣ የክብር አክሊል፣ የማይጠፋ አክሊል። እነዚህ አምስት አክሊሎች ይሰጡናል ተብሎ ይታሰባል። እስቲ የመጀመሪያውን የደስታ አክሊል ማለት የደስታን አክሊል የሚያገኘው ይባላል ሰዎችን ወደ ጌታ የሚያመጡ ሰዎች፣ የሚመሰክሩ ሰዎች፣ ነፍሳትን የሚሰበስቡ ሰዎች የደስታ አክሊል ይቀበላሉ ተብሎ ይታሰባል። ለዚህ የሚሰጡት ጥቅስ ምንድን ነው? አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ቅድም ያነበብነው ተስፋችን ወይም ደስታችን ወይስ የትምክህታችን አክሊል፣ አክሊል ይላል crown፣ ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? ጳውሎስ ለተሰሎንቄ ሰዎች ምን አድርጎላቸዋል? መስክሮላቸዋል አይደለም? አድኗቸዋል። ስለዚህ በጌታ በመምጣቱ ፊት ቆሜ የደስታ አክሊል የምቀበለው ከማን የተነሳ ነው ነው የሚላቸው? ከእናንተ የተነሳ ነው። ስለዚህ የደስታ አክሊል እንድንቀበል ከፈለግን እዚህ ውስጥ ያለነው ሰዎች ምን እናድርግ? እንመስክር፣ እንጸልይ። ምስክርነት ከምን ይጀምራል? ከጸሎት ይጀምራል። እንጸልይላቸው። ይሄ ምናልባት ማስተማርንም ሊያጠቃልል ይችላል። ሰዎችን ስናይ፣ የወደቁ ሰዎችን ስናይ በጌታ ቃል ምን እናድርጋቸው? እናቅናቸው። የደስታን አክሊል እንቀበላለን። ጌታ ይመስገን። የህይወት አክሊል ደግሞ የሚባል አለ። የህይወት አክሊል ይባላል ጌታን የሚወዱ በመከራ የጸኑ ሰዎች የሚቀበሉት አክሊል ነው ይባላል። በመከራ የታገሱ። ለዚህ የተለያዩ ጥቅሶች አሉ። ለምሳሌ ያዕቆብ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ በፈተና የሚጸና የተባረከ ነው ይልና ከተፈተነ በኋላ ለሚወዱት ተስፋ ለእርሱ የሰጣቸውን የህይወትን አክሊል ይቀበላልና። ከተፈተነ በኋላ፣ ከጸና በኋላ። ስለ ጌታ የታሰራችሁ የተደበደባችሁ ሰዎች ካላችሁ የህይወት አክሊል ይጠብቃችኋል። የተነቀፋችሁ፣ ባለፈው ነግሬያችኋለሁ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ያደርጋሉ? ስለዚህ ሁላችንም የህይወት አክሊል ተካፋዮች ነን ማለት ነው። ባለፈው ነግሬያችኋለሁ። ካልተሰደድን፣ ሰዎች ካልሰደቡን፣ በስራችን ቦታ በምን ካልተነቀፍን ክርስቶስን እየመሰልን ሳይሆን maybe እየተመሳሰልን እየኖርን ነው ብያችኋለሁ አይደለም? የህይወት አክሊል ሁላችንም እንቀበላለን። ለመከራ ስለሆነ የተጠራ ነው። አንዱ እሱ ነው። ሌላም ቦታ እንደዚህ ይላል፣ ራእይ ላይ ለሰምርኔስ ቤተክርስቲያን የጻፈው ላይ ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ እያንዳንዳችሁን በወህኒ ሊያገባችሁ አለው፣ 10 ቀንም መከራን ትቀበላላችሁ ካለ በኋላ እስከ ሞት ድረስም የታመንክ የህይወትንም አክሊል እሰጥሃለሁ ይላል። እስከ ሞት ድረስ የታመንኩ በመከራ ስለሚያልፉ ሰዎች ነው አይደል የሚናገረው። በመከራ ጽኑ፣ የህይወትን አክሊል ታገኛላችሁ። ሶስተኛው የምን አክሊል ነው ያለው? የጽድቅ አክሊል። የመጀመሪያው የደስታ አክሊል አልን። የሁለተኛው የህይወት አክሊል፣ ሶስተኛው የጽድቅ አክሊል። ይህን ቅድም ተነጋግረነዋል። የጽድቅን አክሊል የሚያገኙ የክርስቶስ ኢየሱስን መምጣት የሚናፍቁ ሰዎች ናቸው። አሜን። ማራናታ የሚሉ ሰዎች፣ ናልኝ ጌታ ሆይ፣ ይሄ ቤት ይሄ ምድር የኔ ቤት አይደለም፣ አገሬ የት ነው? በሰማይ ነው፣ መጥተህ ውሰደኝ ብለው የሚናፍቁ፣ የጌታቸውን መገለጥ የሚናፍቁ ሰዎች ይህን ያገኛሉ። ያው ጥቅሱን ሁላችንም እናውቀዋለን። ሁለተኛ ጢሞቴዎስ ምዕራፍ 4 ከ7 እስከ 8 ነው። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትንም ወደፊት የጽድቅ አክሊል ተዘጋጅቶልኛል ካለ በኋላ ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ብሎ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ስለዚህ የጽድቅ አክሊል እንድናገኝ የሚጠበቅብን አንድ ነገር ብቻ ነው። ጌታ ሆይ ና፣ ማራናታ ናልኝ ማለት ነው። ጌታ ይመስገን። ሌላ የክብር አክሊል የሚባል አለ። ይሄ ለየት ያለ አክሊል ነው። ይህን አክሊል የሚያገኙት የቤተ ክርስቲያን አገልጋዮች ናቸው፣ እረኞች ናቸው። እንደዚህ ይላል፣ መንጋውን ጠብቁ መንጋውንም ጎብኙ ካለ በኋላ የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። መጀመሪያ ምን ይላል? መንጋውን ምን አድርጉ? ጠብቁ፣ መንጋውን መግቡ ብሎ ብዙ ነገር ከተናገረ በኋላ የእረኞች አለቃ ስለማን? እነዚህ ሰዎች እረኞች ናቸው። እነሱ መንጋዎች አሏቸው፣ flocks አሏቸው። Maybe ስለ ፓስተሮች፣ ስለ አስተማሪዎች ሊሆን ይችላል የሚናገረው። መንጋውን ጠብቁ ጎብኙ ይላል። እንደው መንጋውንም ጎብኙ እንዳይማረርም በደንብ አድርጋችሁ አስተዳድሩት ካለ በኋላ የእረኞች አለቃ ማን ነው? ክርስቶስ ነው። አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። የክብር አክሊል የሚባል አለ፣ ምናልባት ለተለዩ ሰዎች የሚሆን። ሌላው የማይጠፋ አክሊል ነው። ራሳቸውን ለካዱ፣ ሰውነታቸውን ላስገዙ ሰዎች የሚሆን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ ምን ይላል? የሚታገልም ሁሉ በነገር ሁሉ ሰውነቱን ምን ያደርጋል? ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። ከላይ ሄዳችሁ ስታነቡ ስለ ሩጫ ነው የሚናገረው። በሩጫ ቦታ ምን አለ? እሽቅድድም አለ። አንዱ ግን ምን ያደርጋል? ያሸንፋል። ስለዚህ ሩጫ አሸናፊ ለመሆን ሰዎች ምን ያደርጋሉ? ራሳቸውን train ያደርጋሉ። ይሄን ስጋቸውን ኃይሌ ገብረስላሴ ለምሳሌ እንደ ልብህ እየበላህ ሩጥ ብትሉት አሸናፊ ይሆናል? አይሆንም። Diet ኡ ላይ ይጠነቀቃል። በቀን 6፣ 7፣ 8 ሰዓት ምን ያደርጋል? Exercise ያደርጋል። እነሱ ይሮጣሉ። በምድር ላይ የሚጠፋ ገንዘብ ሊሆን ይችላል፣ ወርቅ ሜዳል ሊሆን ይችላል። ምን ያደርጋሉ? ያገኛሉ ይልና ምን ይላል? የሚታገልም ሁሉ በነገር ሁሉ ሰውነቱን ምን ያደርጋል? ይገዛል። እነዚያም የሚጠፋውን ሊያገኙ ነው፣ እኛ ግን ምን የሚያደርገውን የማይጠፋውን አክሊል እናገኛለን። ጌታ ይባረክ። ስለዚህ ይህንን ሰውነታችንን ምን እናድርገው? እናስገዛው፣ train እናድርገው። እምቢ ሲለን ዓለም ስጋ፣ ሰይጣን የሚባሉ ጠላቶች አሉን አደለ? አንዱ ጠላታችን ማን ነው? ስጋችን ነው። እምቢ ሲለን ምን እናድርገው? እንጨቁነው። Training ነው። ራስህን አስለምድ ነው አደለ? ጢሞቴዎስ መጽሐፍን ሙሉን ስታነቡ ምንድን ነው የሚለው? ራስህን አስለምድ። የምታስለምደው ደግሞ እኔ የጢሞቴዎስን መጽሐፍ ምን ብየዋለሁ መሰላችሁ? መሸሽና መከተል ብየዋለሁ። ብዙ ቃላቱን ስታዩ ከዚህ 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 ምን አድርግ ይለዋል? ሽሽ ሽሽ፣ ከክፉ የጎልማሳነት ምኞት ሽሽ ሽሽ። ከዛ ደግሞ ይሄን ይሄን ምን አድርግ? ተከተል ተከተል ተከተል። ስለዚህ ስጋን እየጨቆኑ እያስተማሩ ክፉን እየሸሹ መልካምን እየተከተሉ መሄድ ምን ያመጣል? በዛ በክብር ቀን የማይጠፋ አክሊልን ያሰጣል። እግዚአብሔር የተመሰገነ ይሁን። የማይጠፋ አክሊል፣ የክብር አክሊል፣ የጽድቅ አክሊል፣ የሕይወት አክሊል፣ የደስታ አክሊል። ጌታ ይህንን አዘጋጅቶ እየጠበቀን ነው። አንድ ቀን ይገለጣል። ክብር ለጌታ ይሁን። በጣም የሚገርመኝ ነገር አለ። በዚህ ብጨርሰው በጣም ደስ ይለኛል። ይህ ሁሉ አክሊል ግን ለጌታ ክብር ይሆናል። አሜን። መጽሐፍ ቅዱስ ላይ እኛ አክሊላችንን ወስደን እግሩ ስር እናስቀምጣለን የሚል ነገር ባይኖርም ራእይን ስታነቡ እነዛ 24ቱ ሽማግሌዎች ትዝ ይሏችኋል። ስለ ክርስቶስ ዙፋን ሲናገር አራቱ እንስሶች፣ 24ቱ ሽማግሌዎች እያለ ይናገራል። 24ቱ ሽማግሌዎች ምዕራፍ 4 ቁጥር መጨረሻው ላይ ስታነቡ እንደዚህ ይላል። 24ቱም ሽማግሌዎች ይላል በፊቱ ወድቀው ቅዱስ ቅዱስ አምላክ ውዳሴ ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ክብር ለጌታ ይሁን። Maybe ይህ ሁሉ አክሊል at the end of the day ኢየሱስ ክርስቶስ ሲከብር ምኑ ላይ ይወድቃል? እግሩ ስር ይወድቃል። ለጌታ ክብር ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ምንድነው እንድትይዙልኝ የፈለግኩት? እንነጠቃለን። ጌታ ኢየሱስ ይመጣልናል። ከእሱ ጋር ለዘላለም እንሆናለን። ያንቀላፉብንን ሰዎች እናያቸዋለን። ጌታ ትልቅ ሰርግ ያዘጋጅልናል። እሱ ሙሽራ ሆኖ እኛ ሙሽሪት ሆነን፣ ቤተክርስቲያን ሙሽሪት ሆና በዛ ሰርግ ላይ ምን እንሆናለን? እንታደማለን። ጌታ ደግሞ እንደ ስራችን ምን ይሰጠናል? Reward ይሰጠናል። ስለዚህ ዛሬ እንትናችን ይለወጥ። በምድር ላይ የምንኖረው ኑሮ ጌታ ኢየሱስ ክርስቶስን መምጣት እየጠበቅን ስንኖር እንዴት እንደምንኖር በቃ እንስተካከል። ጌታ ይርዳን።